ሳትታሰር ተጠምቀህ ታውቃለህ?
አዎ።
ብቻህን?
አዎ፣ ብቻዬን ሳልታሰር እገባለሁ።
እንዴት ነው ራስህን የት ታገኘዋለህ?
አይ እዚያው ታለሁበት ነው ማገኘው እኔ።
እና እንደው እንደዚህ ስትጠመቅ ማለት ራስህን ስተህ ሄደህ ተጋጭተህ ምናምን የምታውቅበት ቀን የለም ከግንቡ ጋር ምናምን?
አይ የለም።
ተደማጭነት ያለውን አንድ አካል አስነስቶ መልስ ይሰጣል። ዝም ብላችሁ ጠብቁ እናንተ። አላየ መልስ ስጥበት፣ ዳዊት መልስ ስጥበት በመባል የሚያበቃ ጉዳይ አይደለም ይሄ። ስለዚህ አሁን ሁሉም የመሰለውን ይናገር። ጉዳዩ በጥብቅ ተይዟል፣ እየታየ ነው።
ሰው ይታገልሃል፣ ሴቱም ወንዱም።
ሰው ለምን ይታሰራል? እንደው በዚሁ አጋጣሚ በሌላ በጸበል ቦታ ያልተለመደ ነገር ስለሆነ እስቲ እንደው ከአገልግሎት አንጻር ረጅም ሰዓትም ስለቆየ
እዚያው አሳሪ ውስጥ እያለሁ ልብስ መቀየሪያው ጋር ገብቶ መጨረሻ ቀርቶ ያለቅሳ ነኝ እያለቀሰ እያለ ምን ነው ምናምን ስለው አይ
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ታላቅ መንፈሳዊ የንግስ ጉዞ
ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም
መነሻ ሐምሌ 17፣
መመለሻ ሐምሌ 20።
በጉዟችን ላይ ድሬዳዋ መድኃኔዓለም ገብተን እንሳለማለን።
እነሆ በጉዟችን ላይ ዘመናዊ ባሶችን አዘጋጅተን እናንተን በመጠበቅ ላይ እንገኛለን።
እንዲሁም በጉዞ ላይ ታላላቅ መምህራን ወንጌልና ዘማሪያን ይገኙበታል።
በዕለቱ የቁልቢ ደብረ ኃይል ቅዱስ ገብርኤልን ዓመታዊ ንግስ በዓል በታምረኛውና በስለት ሰሚው በቁልቢ ቅዱስ ገብርኤል ገዳም አብረን እናክብር።
ስለዚህ ሁላችሁም ባሉን ውስን ቦታ ቀድማችሁ በመደወል ይመዝገቡ።
ለመመዝገብና ወደዚህ ቦታ ጉዞ ለማድረግ በ0941 16 16 16፣
በ0943 12 12 12፣
ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ብላችሁ ደውሉ።
በአካል መታችሁ ትኬቱን ለማግኘት መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ
መታችሁ ትኬቱን መቁረጥና መመዝገብ ትችላላችሁ።
ሁላችሁም በዚህ ዕለት ተገኝታችሁ የቁልቢ ቅዱስ ገብርኤልን በረከት ደጁን ረግጣችሁ በረከት አግኝታችሁ እንድትመለሱ እነሆ ጋብዘናችኋል።
እኛን ስለመረጡ ከኛ ጋር ስለተጓዙ እጅግ አድርገን እናመሰግናለን።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በሀገር ውስጥና ከሀገር ውጭ ያላችሁ እህት ወንድሞቻችን በያላችሁበት ሀገርና ዘመን ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንደምን አላችሁ? እኛ ደህና ነን። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ሁል ጊዜ ኤልሻዳይ ኦርቶዶክሳዊ ሚዲያ የተለያዩ ገዳማትንና አድባራትን እንዲሁም እንግዶችን በመንፈሳዊ አገልግሎት ዙሪያ በማወያየትና ለእናንተ መላው ዓለም ላይ ለምትገኙ ኦርቶዶክሳውያን ይመጥናል፣ አስፈላጊ ነው ብለን ያመንበትን ድንቅ ነገሮች በዚህ ፕሮግራም ላይ እያቀረብንላችሁ ቆይተናል። ዛሬም እንደተለመደው ወንድማችን በበርሜል ቅዱስ ጊዮርጊስ ላይ ከአንድ ዓመት ከ6 ወር በላይ በአገልግሎት የቆየ ወንድማችን ነው። ከእሱ ጋር አጠር ያለ ቆይታ ይኖረናል። እንግዲህ እስከ መጨረሻው ድረስ ከኛ ጋር በመሆን ሚዲያውንም መልእክቱ ለብዙ ሰዎች እንዲደርስ አዲስ የሆናችሁ share፣ like፣ subscribe በማድረግ መንፈሳዊ ግዴታችሁን እንድትወጡ ማሳሰብ ፈልጋለሁ። ከዛ በፊት ግን አላየ ዘማሪ ዳዊት እባካችሁ አሁን በተከሰተው ነገር መልስ ስጡበት እያላችሁ social media ላይ አንድ እየተቀባበሉት ያለ ቪዲዮ አለ። እሱን በማንሳት ዶርቃ ላይም ኤልሻዳይ ላይም comment የምትጽፉ እህቶች ወንድሞች አላችሁ። አልጠፋንም። በእርግጠኝነት ትንሽ ጊዜ ጠብቁን። በምላሻችን የትኛውም ሚዲያ ላይ ካያችሁት ፕሮግራም የበለጠ ነገር ይዘን ስለምንመጣ በጣም ትደሰታላችሁ። አሁን የኔ የሌላ የአንድ የኔ ስራ ባልደረባ የሌላም እንደዚሁ የአንድ አገልጋይ መልስ ይሄ ለቤተ ክርስቲያናችን ጥቅም አይሰጥም፣ ዋጋም አይኖረውም። ቤተ ክርስቲያናችን መምሪያ አላት፣ መዋቅር አላት፣ ዶግማ አላት፣ ቀኖን አላት፣ ስርዓት አላት፣ ትውፊት አላት። በዛ መንገድ መልሱ አጥጋቢ እንዲሆን ከአባቶቻችን ጋር ረጅም ርቀት እየሄድን ነው። ረጅም ርቀት ስለ እውነት ነው የምላችሁ። መልስ ስጡበት ብላችሁ የጠየቃችሁን ያክል ይዘነው በምንመጣው መልስ በጣም ደስተኛ ትሆናላችሁ። ስለዚህ ትንሽ ጊዜ ብቻ ጠብቁን። በጣም ረጅም ርቀት እየተጓዝኩ ያለሁበትን መንገድ ነው የምነግራችሁ። የበርሜል ቅዱስ ጊዮርጊስ አገልግሎት በጣም ዋጋ የከፈልንበት፣ በጣም ደግሞ ዋጋ ከመክፈላችን በላይ ብዙ በረከት ያገኘንበት፣ እንደ ግል እኔ personally ማንኛውም እዛ ቦታ ላይ ሄዶ ድህነት ካገኘ፣ ፈውስ ካገኘ፣ በረከት ካገኙ ሰዎች መካከል እኔ አንድና አንድ ተብዬ የምቆጠር ሰው ነኝ። ስለዚህ የበርሜል ቅዱስ ጊዮርጊስ ጉዳይ እንደዚህ በቀላል የሚታይ አይደለም። ስለዚህ ስለ እውነት ነው የምላችሁ። በመልሳችን በጣም ስለምትደሰቱ፣ በፕሮግራማችን በጣም ስለምትደሰቱ፣ ካያችሁት ካናደደቻችሁ ትንሿ ነገር የበለጠ በመልሱ ስለምትደሰቱ ትንሽ ጊዜ ብቻ ስጡን። መልስ ይዘንበት እንመጣለን። ይዘነው በምንመጣው መልስ እንደነገርኳችሁ ቢዘገይም እግዚአብሔር የሚቀድመው ስለሌለ እግዚአብሔር ያዘጋጀው ለኛ የሚሆነውን ነገር በመጠበቅ በጸሎትም በእውቀትም በሐሳብም በሁሉ ነገር በገንዘብም ስትደግፉንና ስታግዙን የነበራችሁ ሁሉ ዛሬ ላይ ቤተክርስቲያን ላይ በተከፈተው ዘመቻ በጣም እንደከፋችሁ እንደተበሳጫችሁ እናውቃለን። እኛም ይሄን እንደቀላል የምናየው አይደለም። እንግዲህ ዛሬ እስከ ዛሬ ከነበረን ፕሮግራም ወጣ ብለን ወንድማችን እንግዲህ ምን አየህ ምን ተደረገልህ የሚለውን ነገር እንተወውና በቦታው ላይ እንግዲህ ምን ይሄ ተደረገ ይሄን አየሁ የሚለው ነገር አሳማኝ አይደለም ተብሎ ነው በዚህ ሰዓት ትችት የቀረበው ማለት ነው። ይሄ የማመንና ያለማመን ጉዳይ ነው። እዚህ ሚዲያ ላይ የመሰከሩ ሰዎች ብቻ አይደሉም ተደረገልን ያሉት፣ እኔም ተደርጎልኛል። እንዴት እንደተደረገልኝ ደግሞ እኔ ራሴ ስለማውቀው በሀገር ውስጥና ከሀገር ውጭ ያላችሁ እህት ወንድሞቻችን እስከ ዛሬ ሄዳችሁ ከበርሜል ቅዱስ ጊዮርጊስ ጸበል ተጠምቃችሁ ድህነትና ፈውስን ያገኛችሁ፣ ወደ ቦታው ደግሞ ለመምጣት ሲያዩ የሚያምኑ ብፁዓን ናቸው የሚለውን ኃይለ ቃል ታሳቢ አድርጋችሁ አምናችሁ በቪዲዮ ያያችሁትን ቦታው ላይ ሳትደርሱ በማመን እንድናለን ብላችሁ ወደ ቦታው ለመሄድ ዝግጅት ላይ ያላችሁ እህት ወንድሞቻችን እምነታችሁ ሳይቀነስ በእምነታችሁ ሳትጠራጠሩ እግዚአብሔር ኃያል ነው፣ የሚሳነው ነገር የለም፣ ሁሉ ይደረግልናል፣ አምነን እንሄዳለን ብላችሁ በየዘመኑ ቤተክርስቲያን ላይ የሚነሱትን ተግዳሮቶች ሳትሰሙ ምንም አይነት ተስፋ የመቁረጥ ስሜት እንዳይሰማችሁ ማሳሰብ እፈልጋለሁ። ስለዚህ አሁን ይህንን አንነካካውም። የነበረውን አሁን የነበረውን መልእክት እገሌ እንዲህ አለ፣ እገሌ እንዲህ አደረገ፣ አባ እገሌ እንዲህ አሉ የሚለውን ሐሳብ እዚህ ጋ አንስተን መወያያ ርዕስ አናደርገውም። ወንድማችን ግን ረጅም ጊዜ በቦታው ላይ ለአገልግሎት ስለቆየህ በቦታው ላይ ምን አይነት ምን አይነት ገቢረ ተአምራቶች ሲደረጉ አይተህ እንደነበረ በአንደበትህ የምታስረዳን ይሆናል። ነገር ግን ወደ ፕሮግራማችን ከመግባትህ በፊት ራስህን በማስተዋወቅ እስቲ የመጣህበትን አካባቢ ጭምር በመግለጽ ፕሮግራማችንን እንጀምራለን። እስቲ እንተዋወቅ።
ስሜ አማኑኤል ከሰተ እባላለሁ። የመጣሁት ከቆላ ድባ ደንቢያ ወረዳ ነው። ካዘዞ በታች ባለው ከተማ ማለት ነው፣ ወይም ማዕከላዊ የመጣሁት እዛ ነው።
እንደው ወደዛ ወደ በርሜል ቅዱስ ጊዮርጊስ እንዴት ሄድክ? እንዴት አወቅከው? ይህን ያህል ጊዜስ እንዴት ቆየህ? የመጀመሪያ የቀድሞ ህይወት ምን ነበር? እስቲ መቼም ሰው ካልቸገረው፣ ሰው ካልታመመ፣ ሰው ካልተጨነቀ ወደ እግዚአብሔር ቤት የመሄድ እድሉ ጠባብ ነው። ነገር ግን እግዚአብሔር አምላካችን ያው ሁሉ ጊዜ በበረከት፣ በሐዘን፣ በመከራ፣ በችግርም በደስታም ጊዜ ከሱ እግር ስር እንዳንጠፋ ነው የሚያዘን ቤተ ክርስቲያናችንም የምታስተምረን። እኛ ግን እንደ ልማድ ሆነና ወደ ጸበል የምንሄደው ገንዘባችን ሲያልቅ፣ ቤተሰብ ሲጠላን፣ ቤተሰብ ሲርቀን፣ አስታማሚ ለአስታማሚ ስናስቸግር ነውና እንደው ይህን ቦታም አንተ እንዴት አወቅከው? በምን ምክንያት ሄድክ? የቀድሞ ህይወትህ ምን ነበር የሚለውን እስቲ አንዳንድ ነገሮችን አንስተህ አካፍለን።
የቀድሞ ህይወቴ ከዛ እንደመጣው አዲስ አበባ መጣው። ከአዲስ አበባ እንደመጣው ያው ዘይት ፋብሪካዎች ሰራው። መጀመሪያ ላይ ዘይት ፋብሪካ የተወሰነ ቀን እንደሰራው ወደ ቀን ስራ ገባው። የቀን ስራ እየሰራው እያለ ጅብሰን፣ ቀለም፣ ኳርቲስ ምናምን የሚባል ስራ ለመድኩኝ፣ የ site ስራዎችን። እሱን እንደለመድኩ ወዲያውን ሙያውን እየለመድኩ ከሰው ጋርም እየተዋወቅኩ ባለ ሰዓት ላይ ትዳርም ደግሞ ላያዝ ብዬ በጓደኝነት ሞከርኩ። ከዛም በትዳር ሆነ አብሮ መኖር መጣ። ስራም አሪፍ ሰራ ነበር። ያው ገና ሞካሪ ነኝ፣ ግን ከሰው ጋር ብዙም ትውውቅ የለኝም።
ምን ነበር የምትሰራው?
ጅብሰን፣ ቀለም፣ ኳርቲስ ነገር ነው የምሰራው ነበር።
እሺ።
እና ሰው ጋር እየተዋወቅኩ እያለ ያው ትዳሩም ያው የቤት ኪራይ አለ፣ አስቤዛ አለ። ገና ጀማሪም ነበርሁና እሱን እየሰራው እያለ ያው ከስራ ልብስ ቀይሬ በመውጣበት ሰዓት እግሬን ቀኝ እግሬን ደነዘዘኝና ውርር አደረገኝ፣ አስነከሰኝ። ሲያስነክሰኝ እሱን ሄድኩና ራጅ ተነሳሁት። ራጅ ተነሳሁት። አይ አንተማ ደህና ነህ ምናምን አለና 5 መርፌ በየቀኑ አንዳንድ መርፌ ይወገኛል። ከዛ ስራ እየዋልኩ ያን መርፌ እጠቀመው ነበር፣ እወጋ ነበረ። ያን እየተወጋሁ አንድ ቀን ስራ እቀራለሁ፣ አንድ ቀን ወደ ስራ እሄዳለሁ። እንደዛ እያልኩ ስል በጣም እያስነከሰኝ እየባሰኝ እያመመኝ ምናምን መሄድ ጀመረ። ከዛ ጸበል ገባሁ። ጸበል ወደ ፋኑኤል ገባሁ። ጸበሉን እየሄድኩ እያለም ደግሞ ሕክምናውን ደግሞ ከግለሰብ ያው ካለ እንትን እየሄድኩ ራጅ ምናምን ታያለሁ። አይ እረፍት አድርግበት፣ ነርቭ ሊሆን ይችላል፣ ይሄ የስራ ብዛት ሊሆን ይችላል ምናምን ይሉኛል። እረፍት ማድረግበታለሁ ስል እዛ ፋኑኤል የተወሰነ እንደተጠመቅኩ ደግሞ ወደ መድኃኔዓለም አያት መድኃኔዓለም ሄድኩኝ። አያት መድኃኔዓለም እየተጠመቅኩ እያለ ደግሞ ወደ ያው ሕክምናውን እከታተል ነበር። Refer MRI ራጅ ተነስቼ አይ ይሄ መሰራት አለበት፣ ዲስኩን ነርቭ ተጭኖታልና እና አጥንት መሳሳትም አለ፣ ይሄ መሰራት ስላለበት ተብዬ ወደ ምኒልክ refer ማስጣፍኩኝ። ምኒልክ ቀጠሮ ሰጡኝ። ምኒልክ ቀጠሮ እንደሰጡኝ ቀጠሮን እየተከታተልኩ ወደ ዘንዶ አስራባታ ማርያም ጠበል ሄድኩኝ። እዛም እየተጠመቅኩ እያለ ያው ልሰራ ሀሳብ ነበረኝ። ቀጠሮም ያው አትሰራ እንደገና የሚል ጓደኞችም እንደገና እኔም ደግሞ በጊዜው ላይ በቂ የሆነ ሳንቲም ባለመኖሩ ገንዘብ ባለመኖሩ ያንን ሕክምናውንም አስተጓጎልኩትና ወደ ጸበል ሄድኩኝ። ከዚህ እንደወጣው ወደ ወንቅሸት ቅዱስ ገብርኤል ሄድኩኝ። ከዛ ስጠመቅ እንደቆየ ወደ አንዳሳ ጊዮርጊስ ገባው። ከዛም እየተጠመቅኩ እያለ ወደ አላታ ጊዮርጊስ የሚባል ሙቅ ጸበል ነው። እዛም ወደ 8 ወር የሚሆን ተቀመጥኩኝ። እዛ እንደተቀመጥኩ የሆነ ወንቅሸት የተዋወቅን ልጅ ነውና የመተማ ልጅ ነው። አይ እሲ በርሜል ጊዮርጊስ የሚባል አለ ቋራና ናሲ፣ እሱ የሚኖረው ወደ ሸዲ አካባቢ ነውና ናሲና እዚህ ብትመጣ የተሻለ ነው እሲ ምናምን ብሎ አይ እኔ በጊዜው ላይ ሳንቲም የለኝም ምናምን ስለው ትራንስፖርቱ ምናምን ላከልኝና እንድሄድ አደረገኝ ወደ በርሜል ጊዮርጊስ። መነሻው በዛ ነው። እዛ በርሜል ጊዮርጊስም አንድ ሰባት ሁለት ሰባት ቆይቼ እመጣለሁ። ሁለተኛም የምሰማው ዝና በጣም አንዳንድ ሰዎች የሚመጡ ወይም ደግሞ እንዲህ አጠምቆ የመጣ የሚሄድም ወሬውን በጣም እንትን ይለው ነበርና ሄድኩ። እኔም ተሄድኩ በኋላ ያው ያለው ነገር ጸበሉን መጠመቅ በልዩ case ነበር ምገባ። ወገቤን ዱላ አዛለሁ፣ በዱላ ነው መሄደው። ልዩ case ይባላል ወይም ካንሰር ወይም HIV ወይም የተለያየ በቃ በሽታ ያለበት
ወረፋ መጠበቅ የማይችሉ ሰዎች ማለት ነው።
አዎ፣ እንደዚህ ስኳር ምናምን የመሳሰለ ነገር ያለባቸው ሰልፍ አይዙም፣ በልዩ case ይገባሉ። እንደዛ እያልን ሰው 2 ወር ድረስ ተጠመቅኩኝ። ከዛ ያው እሱን እየተጠመቅኩ እያለ አንዳንድ ሰዎች እንደዚህ ከጸበሉ የሚመጡ በሶም ቆሎም እንደዚህ እርዳታ ምናምን ያደርጉልናል። በቃ እሱን እያደረኩ ለመድኩት ቦታውን። ከዛም ከምግብ ቤት መስራት ጀመርኩ። ምግብ ቤት በጣም ሰልፍ ነበር፣ የሰው ብዛት ነበረው። ማህበረሰቡ
የገዳሙ ምግብ ቤት ማለት ነው።
ምግብ ቤት ነበር፣ እዛ ነው የሚጠቀመው። ያው ትሪዎች እናነሳለን፣ ኩባያዎችን፣ መጠጫዎች ምናምን፣ ምግብ ነገር ሰው ሲያዘን እናመጣለን። እዚያው ትራፊ እንበላለን። አንዳንድ ደግሞ እንደዚህም ደግሞ ያለው ማህበረሰብ ደግሞ ሲያዝልን በማህበር ልጆቹ ብዙ ነበርንና እንበላለን። እንደዛ እያልን ጠበላችን እንጠመቃለን ስል እዛ አይ እስኪ ወደ አገልግሎቱ ወደ በርሜል ልግባ ምናምን ብዬ ሀብቴና ሰለሞን ነው የነበሩ በጊዜው ላይ፣ እነሱን ጠየኳቸው። አይ ጀምር ምናምን አሉኝ። ወደ አሰራ ገባሁ።
ወደ አገልግሎቱ ማለት ነው፣ ወደ ማሰር መፍታቱ።
አዎ፣ እዛ ገባሁኝ ጀመርኩኝ። ያው ሌሊት የሰው ብዛት ነበር። 8 ሰዓት እንነሳለን፣ 9 ሰዓት 10 ሰዓት እንውላለን። ከዛ በኋላ ነው ጸበል የምንጠጣው። እንደዛ እያልኩ እያልኩ እየለመድኩት ያኔ መዛ ማገልገሉን እየበረታሁበት ሄድኩ። ሌሊት ተነስቼ 8 ሰዓት ስለምገባ ወገቤን ያመኛል። ሳስር ሰው ስገድብ ሰው ጋር ስታገል ጸበሉ የመሰወር ጸባይ ስላለው ሰው ይታገልሃል፣ ሴቱም ወንዱም።
ሰው ለምን ይታሰራል? እንደው በዚሁ አጋጣሚ በሌላ በጸበል ቦታ ያልተለመደ ነገር ስለሆነ እስቲ እንደው ከአገልግሎት አንጻር ረጅም ሰዓትም ስለቆየህ ለምንድን ነው ሰው የሚታሰረው? እዛ ቦታ ላይ ሳይታሰር ቢጠመቅስ?
ሰው ያው የሚታሰርበት ምክንያት እንኳን ሳይታሰር ታስሮም ገመዱን የሚፈታም ሰው አለ። በጣም ጠበቅ አድርጎ ካልታሰረ ሰው ገና ሲታሰር ስታጠብቀው አታጠብቁኝ ይላል። የጸበሉን ሁኔታ አውቀውም። አንዳንዱ ደግሞ የገባቸው ጸበሉን የተጠመቁ ምናምን ደግሞ እነሱ አይ እኔ እንደዚህ ስለመሆን ጠበቅ አድርጋችሁ ሰሩን ምናምን ይላሉ። ለምሳሌ ብዙም ልምድ የሌላቸው ሲያስሩ ጠበቅ አድርገው አስሩም ለላ ያረጋሉ። በዛን ሰዓት ይፈታን። ያንን ለስድስት ለሰባት መያዙ በጣም አስቸጋሪ ነው። ከዛ ላይ ራሱ አይደለም ሌላ ኃይል ነው ያለና ይጎዳን ወይም ደግሞ ሰው ሊጎዳ ይችላል። ለዛ ነው የሚታሰሩበት ምክንያቱ ጸበሉ ስለሚሰውር የመሰወር ጸባይ ስላለው በዛ ምክንያት ነው አሰራ ያለ እንግዲህ።
መልካም እሺ፣ እንደው ከዛ በኋላ ወደ አገልግሎት ከገባህ በኋላ?
እዛ እያገለገልኩ ያለ ወገቤን 4 ሰዓት 3 ሰዓት አካባቢ ሲሆን በጣም ያመኛል። ቀና ማለት ጉንብስ ብዬ ቀና ለማለት በጣም ያስቸግረኛል። በዛን ሰዓት ቁጭ እላለሁ። ጓደኞቼም ያው እንደሚያመኝ ስለሚያውቁ ዝም ይሉኛል። ከዛ ታይቶ ወደ ውጭ ወጣሁ። ዮርዳኖስ ጋር ማገልገል ጀመርኩኝ።
ከዚህ ስትሄድ በምርኩዝ ነበር የምትሄደው?
አዎ፣ እዛ ዱላ እዝ ነበር። አዎ፣ ዱላ ጠበል ራሱ ይዞ ለመሄድ 10 ሊትር ሰው ይዞልኝ ሄዳን። ደግሞ ቅርብ ከሆነ ራሴ ይዛለሁ እንጂ ይከብደኝ ነበረ አንጠልጠሉ መያዙ ራሱ። ከዛ ዮርዳኖስ ጋር እያገለገልኩ ያው እዛ ብዙም መጎተት የለውም፣ ሰው ጋር መታገል የለውም። እዛ ውስጥ ሆነህ ደግሞ አልታገልም አልዝም አትልም። እዛ ያው በዚህ ነው በዚህ ነው እያልኩ የሚመጣውን አዲስ ሰው ከበር ሁኜ ወደ ውስጥ መመሪያ ያው እሰጣለሁ። ዮርዳኖስ ተጠምቆ ወደዛ የሚገባውን ወደዛ እንዲገባ አደርጋለሁ። እዛ እንደዛ እየሰራው እያለ አተቱ መጣ። ዮርዳኖስ እያገለገልኩ እያለ አተቱ ገባና በዛን ሰዓት ያው በሽታው አስቀያሚ ነበር፣ አስከፊ ነበረ። ያው ብዙ ማህበሮች ብዙ ማህበረሰብ ተጎድቷል። እኛም ለጊዜው ላይ ደነገጥን። እዛም እናንተም አንድ ነው ሁለት ትራክተር መድኃኒት ይዛችሁ ስትገቡ እኛን ያወረድን ነው። በዛን ሰዓት የእናንተ መድኃኒት የመጣው መድኃኒት ማህበረሰቡም ብዙ ነው ያዳነው። እንኳን የታመመ ያልታመመ ራሱ ዝም ብሎ ገና በፍርሃት ያለው ሁላ መድኃኒቱ እንዲወስደው የሆነ ለምን ሰው ደነገጠ። ከበሽታው በጣም አጣዳፊ ነበር፣ ጊዜ አይሰጥም። እዛ የታመመው ወዲያውኑ አገገመ፣ ያልታመመም ደግሞ እንትን ያለው በደነገጠ ሰዓት መውሰድ ጀመር። እኛም ከጤና ጣቢያ ማገልገል ጀመርን። አገልግሎት እዛ እናገለግላለን፣ መድኃኒት እንረጫለን። በጣም የባሳቸውን ያው ጓደኞቼ እኔ መድኃኒት ነበር ምረጨው ውጭ ላይ የበር ላይ ሆኜ እነሱ ገላቸውን ያጥባሉ፣ ልብሳቸው እንዲታጠብ ይሆናል። ምግብ ሰው የሌላቸው ወይም ደግሞ እንዲህ የሞተ ምናምን ለቤተሰብ ስልክ ደውለው እንደዚህ እንዲናገሩ ምናምን ሆኖ ብዙ አገልግሎት ነበር እዛ ላይ። ከዛም ነገም ዛሬም ሲባል ጸበሉ ወደ ይዳር አካባቢ ታህሳስ አካባቢ ይዳር አካባቢ ላይ ነው የተከፈተው የተጀመረ አገልግሎት። እሱም እንደተጀመረ እኛም አገልግሎት ጀመርን። ጉዞውም ይመጣ ነበር ማህበረሰቡ ጥሩ አገልግሎት ነው የነበርን። ያው የጉዞውን ብዛት አለ፣ የሚመጣው ማህበረሰብም ይዞልን የሚመጣ ለኛ እዛ ምግብ ያው አስተባባሪው ውሎ አንድ ማዕድ እንዲበላ ይሆናል። እዛ በሚሰጠው ባለተስፋ እኛ ያው ያበስሉልናል። ውለን 10 ሰዓትም 11 ሰዓትም 12 ሰዓትም የሚመገብ መመገብ ይችላል ከገዳሙ ምግብ ቤት።
ሰው ተጠምቆ እንዳለቀ ማለት ነው።
ሰው ተጠምቆ እንዳለቀ እዛ እንመገባለን። ከዛ ያው የሚያርፍ ወደ መኝታ ቤት ይገባል። አውደ ምሕረት ዶም ደግሞ ምስክርነት የሚከታተል ይከታተላንኝ እና ያለው ይሄ ነው ይመስላንኝ። ያው በርሜል ጊዮርጊስ በጣም ልዩ ቦታ ነው።
እንደው አንተ ከሄድክባቸው ጸበላቶች አንጻር ለምሳሌ ዘንዶ አስራ ባታ ማርያም ሄጃለሁ አልክ፣ እዚህ አያት ደብረ ታቦር ቅዱስ ፋኑኤል፣ እንደዚሁ አያት ጸበል ፍልውሃ መድኃኔዓለም፣ ወንቅሸት ቅዱስ ገብርኤል፣ ሌላም ሌላም ቦታ ሄደሃልና የበርሜል ቅዱስ ጊዮርጊስ ጠበል ምንድን ነው ልዩነቱ ከሌሎች ጠበላቶች እንደው አንተ ካየኸው?
ቅዱስ ጊዮርጊስ በርሜል ልዩነቱ ይሰውራል። በጣም ያው ሰው አንደኛ የተሳተውን ንስሐ እንዲገባ ያደርገዋል።
ያው በመጀመሪያ እንደመጡ አለማወቅ፣ ንስሐ ለምሳሌ ሳይገቡ ተሳስተው ወይም ረስተው ያለውን ነገር ከመሰወሩ ሰው ልጅ ጸበሉ የተለየ ነው። እዛ የበርሜል በጣም የመሰወር አለው፣ ራሱን የመሳት ነገር ምናምን ስላለ ልዩ ነው። ሲጠጡት እንግዳ ወደ ላይ አይልም፣ ወደ ታች ነው የሚለው። በጣም ተስማሚ ነው ጠበሉ። አንደኛ ይጠጣ ነኝ። አንድ ሰው 10 15 ድረስ የመጠጣት እንትን አለው። እንዲህ ያለመደው ራሱ 10 ንቆ ነው የሚጠጣ በደንብ። ጠበሉ ተስማሚ ነው።
እንደው በዚሁ አጋጣሚ እንግዲህ ጸበል ውስጥ ተሰውረው ይሄን አየሁ፣ ይሄን አየሁ፣ ቅዱሳን አየሁ፣ መላእክትን አየሁ፣ ጻድቃን አየሁ፣ ሰማዕታትን አየሁ፣ እመቤታችን አየሁ፣ መድኃኔዓለምን አየሁ፣ ሥላሴን አየሁ የሚሉ ብዙ እህቶቻችን አሉ፣ እኔን ጨምሮ። እኔም አይቻለሁ። ምንም የሚያስፈራም የሚያሳፍርም ነገር የለም። ማየት የሚፈልግ ሰው ሄዶ ማየት ነው። ይሄንን ማየት የሚፈልግ ሰው ማለት ነው። ግን እንደው እሱን አሁን መነካካት ስላልፈለግኩ ነው። አሁን አንተ ምን አየህ እንዴት ነው የሚለውን ነገር ልተወው ብዬ ነው። ግን እንደው ሰዎች አየሁ የሚሉት በውስጣቸው ያዩትን ነገር ውስጣቸው ነው የሚያውቀው። ያዩትን ነገር ራሳቸው ናቸው የሚያውቁት አይደለ? ተገልጦ ስለማይታይ ማለት ነው። እንደው በግልጥ ግን እንደው እዛ ጸበል ላይ ተጠምቀው ሲወጡ ሰዎች እንደው ከምን አይነት ከሚታይ በሽታ ሲድኑ አይተሃል? አሁን አንተ እንደው በአንድ ዓመት ከ6 ወር አገልግሎት እዛ ቦታ ላይ በቆይታ ምን ሰው ከምን አይነት በሽታ ሲድን አይተሃል?
አዎ፣ ያው የተለያየ በሽታ ይድናል። እኔ ከዮርዳኖስ እያለሁ በር ላይ ማሰለፍም ስሰራ ነበርና ገና ከበሩ ላይ አሰልፋለሁ፣ ቆጥሬ አስገባለሁ። የሚመዘገቡትንም ከዛ ጋር ስለቆየው እንደገና የሚወጡም ሰዎች እንዲህ የማየው አውደ ምሕረት ጋር የሚመሰክሩ ያው የመተማ ልጅ ነው አንድ፣ እሱ ከ16 ዓመት የኤችአይቪ መድኃኒት ተጠቃሚ ነበር። እሱ መድኃኒቱን አይ ቅዱስ ጊዮርጊስ አድኖኛም ብሎ መድኃኒቱን ጥሎ ሲሄድ አውቃለሁ እዛ ጋር። ሌላም አንደኛም ደግሞ ዳግ የምትባል ባልጋ የምትሄድ ባልጋ ነበር፣ ሰው ነው የሚወስዳት፣ ታልጋው ጋር ተጣብቃ ምናምን የምትኖር ናት። እሷ የሐምሌ 7 የስላሶች ቀን አልጋዋን ጥላ ቁማ ስትሄድ ተሸክማ ስትሄድ አውቃለሁ። እሷም አሁን አለች እዚያው ኪዳነ ምሕረት ነው አሁን ያለች።
ሐምሌ 7 2015 ማለት ነው።
አዎ፣ 2015። እሷም እንደዛ አልጋዋን ጥላ ስትሄድ እና ስትፈወስ አውቃለሁ እሷን። አንድም ደግሞ በክራንች የሚሄድ ያው 40 ዓመቱ ነው ይባላል። እንግዲህ የእድሜውን ብዛት ባላውቅም እሱ በ40 በክራንች እንደሚሄድ አውቃለሁ፣ አይቼዋለሁ እኔም። እሱም ሲፈወስ እዚያውም አለ አሁንም ከቦታው ጠበሉ፣ እሱም ሲፈወስ አይቻለሁ። ክራንቹን ጥሎ ሲሄድ ያው አሁንም እዚያው እሱ አንዳንድ የሚመጡ ማህበረሰቦች ያገለግላል። የኔ ቢጤዎችንም እዛ እንዲያግዝ ጀሪካ ምናምን እንዲያመጣ ይሆናል።
ቆሞ እየሄደ ክራንቹን ትቶ።
አዎ፣ ክራንቹን ጥሎ። አዎ።
አሁን አሉ ሳይሆን ያየኸው ነው።
ያየሁት ነው፣ አሉ አይደለም። እንደገና አንድ ደግሞ እንዲሁ ከአዲስ አበባ የመጣ የወገብ ህመም የነበረበት፣ ዲስክ የነበረበት፣ እሱም እዚያው አሳሪ ውስጥ እያለሁ ልብስ መቀየሪያው ጋር ገብቶ መጨረሻ ቀርቶ ያለቅሳ ነኝ። እያለቀሰ እያለ ምን ነው ምናምን ስለው አይ እኔ መቆም አልችልም፣ በጣም ወገቤን ታማሚ ነበርኩ። ትንሽዬ ደቂቃ ራሱ እንደዚህ እኮ የመቆም የለም አልችልም ነበርና ምናምን እያለ ያለቅሳል። እና ምን አይ አሁን ተፈውሻለሁ ድኛለሁ፣ እና እኔ አዳራሽ እዚህ ማሰራት አለብኝ፣ ምን ያህል ይፈጃል አንድ አዳራሽ ምናምን እያለ ይጠይቀኛል። አይ እሱን እዛ የሚገባቸው አሉ ጠይቃቸው፣ ምን ያህል እንደሚፈጅ እኔ አላውቅም ምናምን ብዬ እሱም ከወገብ በሽታው እንደዚህ ሲድን አይቻለሁ በአካል ራሱ ልጁ የነገረኝ። ያው ብዙ አለ ብቻ እኛ አንደኛ ከስራ ብዛት አውደ ምሕረት ላይ አነድም፣ ምስክርነት ብዙም ያው ስለሚደክመን በጊዜ እንተኛለን። ሌሊትም 8 ሰዓት ስለምንነሳ አንከታተልም እንጂ ብዙ ሰው ይድናል። እንዲሁም ከካንሰርም የዳነች አለች ከዚሁ ከአዲስ አበባ ሰኞ መሰለኝ ሰኞ ልትሰራ ያኔም ከበር ነበሩ እኔን ያናገረችኝ። እንዳናገረችኝ አይ ገላሽን ታጥበሽ ነይና እኔ እንደዚህ እንደዚህ ካንሰር ለመሰራት የጡት ካንሰር አለብኝና ለመሰራት እንደዚህ እንደዚህ ኦፕራሲዮን ልትሰራ ቀጠሮ አለብኝ እንደዚህ ምናምን ብላ ነገረችኝ።
ኦፕራሲዮን ልትሰራ።
አይ አይዞሽ በቃ ትድኛለሽ ምናምን ብዬ ወረ ወንዝ ሻወር እንድትታጠብ ላኳት። ሻወር ታጥባ መጣች። ብገባች ወዲያውኑ እሷም ስትፈወስ ምስክርነትም ስትሰጥ አውቃለሁ። እሷም የአዲስ አበባ ነዋሪ ናት እዚያው።
በጣም የሚገርም ነው። እንግዲህ አሁን እነዚህ አንተ በአገልግሎት በነበርክበት ከዛው ከጸበሉ አካባቢ ያየሃቸው ድህነቶች ናቸው። እኛም አይተናል። እኛም ደግሞ በባለፈው ዓመት እንደዚሁ ህዳር 10 ቀን ባልጋ ልትጠመቅ ሰዎች ተሸክመው አስገብተዋት አልጋዋን ትታ ነው በእግሯ እየዘለለች የወጣችው። እንደዚሁም አንድ ወጣት ከእናትና ከአባቱ ጋር ባልጋ ይዘውት ገብተው እሱም እንዲሁ በጣም በሚገርም ሁኔታ ከጸበሉ እስከ በፊት ስመጥሪያ የነበረበት ቦታ ድረስ እየተዘመረ በደስታ እየዘለለ ነበረ ከጸበል ሲወጣ ያየነውና እንግዲህ ይሄንን ካልን ያው በደንብ አድርገን ወደፊት ስለምንመጣበት አየሁ አላየሁም የሚለውን ወደፊት ስለሚቀጥል አገልግሎቱ ሁሉም ሰው በዚህ ሰዓት ያው እንደው ካለው ወቅታዊና ነባራዊ ሁኔታ ጉዞም አገልግሎትም ትንሽ ደብዘዝ ስላለ እንጂ አምና አተቱ የገባ ጊዜ ጸበሉ ውስጥ የተቀበረ እጽ አለ ብለው መንፈስ እያስለፈለፉ ቪዲዮ ሲለቁ የነበሩ ዘንድሮ ቅዱስ ጊዮርጊስ አንበርክኮ ሽንት ቤት ሲያሰራቸው ነበር። እዛ ሁሉም የቅዱስ ጊዮርጊስ የፈረሱን እርግጫ ይቀምሰዋል፣ የእጁን ቁንጢጥ ይቀምሰዋል። ሁሉም ማለት ነው። ይሄ አፉን እንደዚህ እንደከፈተ እንደማይቀር እርግጠኛ ነኝ። አንድ ቀን ሁሉም ሰው ምላሱም ትቆለፋለች። በስጋ ድዌ ተይዞም ደግሞ የሚድንበት ቦታ ፈልጎ እዛ ቦታ ሄዶ የቅዱስ ጊዮርጊስን ቁንጥጫ እንደሚያገኘው ምንም አልጠራጠርም። ግን አሁን ይሄንን ስናገር ራሱ ማለት ካለብኝ ህመም ካለብኝ ቁጭት የተነሳ ነው። በቃ በቦታው ላይ ብዙ ሰዎች ሲድኑ ስላየሁ፣ ብዙ ሰው አጓጉዘን ስለዳኑ ስለተፈወሱ፣ ብዙ ሰዎች ገና እንድንበታለን ብለው ተስፋ ያደረጉት ቦታ ስለሆነ ያው ዝም ብዬ እንደው ይሄንን ሰምተው እንኳ እህት ወንድሞቻችን መልስ እንደምንሰጥበት እንዲጠብቁ ለማድረግ እንጂ በዚህ ሁኔታ አይደለም የሚሰራው። አሁን ወደ አንተ ነው የምመለሰው። አሁን ያለው አገልግሎት እንዴት ነው? አንተ እስከዛ ለምን ወጣህ?
ያለው አገልግሎት አሁን ሰው አንደኛ አነስተኛ ነው። ሁለተኛም ያው ክረምት ስለሆነ እኔም ያለኝ ህመሙ ዲስኩ የአጥንት መሳሳት ነርቭ ምናምን ነበረ። እሱ አልተወኝም። አሁን ነርቡ ትቶኛል፣ የአጥንት መሳሳቱም ትቶኛል። ዲስኩ ግን ሊተወኝ አልቻለም። በዚህ ያው በህመሙ ሁኔታም ነው ለወጣ የቻልኩት። እዛ ያለውን ነገር
እዛ በቆየህበት ጊዜ ጸበል አትጠመቅም? በየቀኑ አትጠጣም?
እጠጣለሁ። 10 10 ሁሌም እጠጣለሁ። በየቀኑ እጠመቃለሁ።
10 10 ሊትር።
አዎ፣ እሁድ ሳይቀር ራሱ እገባለሁ፣ እጠመቃለሁ። እሁድም ሳይቀር የመጠመቅ በርሜል እየገባሁ ተጠምቄ ነው የምሄደው። ጠበል ባልጠጣም ሰዓት ስለሚሄድ።
እሁድ ጥምቀት አገልግሎት የለ፣ ማን ያስርሃል?
ማንም አስረኝም። እኔ እዛ ዮርዳኖስ ጋር ስለማገለግል ራሴ ዝም ብዬ ገብቼ ተጠምቄ እወጣለሁ።
ከዮርዳኖስ ነው ከበርሜሉ?
ከበርሜል ነው የምገባው።
ሳትታሰር ተጠምቀህ ታውቃለህ?
አዎ።
ብቻህን?
አዎ፣ ብቻዬን ሳልታሰር እገባለሁ።
እንዴት ነው ራስህን የት ታገኘዋለህ?
አይ እዚያው ታለሁበት ነው የማገኘው። እኔ እዚያው ካለሁበት ነው የማገኘው። ምንም የምሆነው ነገር የለኝም። 5 ሰዓት ላይ 4:30 ምናምን ሲሆን አጠምቄ ነው የምሄደው። ለምን ማህበረሰቡ ሁሉም በርሜል ስለማይጠመቅ እዛ ጋር ነው የሚጠመቅና ካስተባበርኩ በኋላ ሰው ከሄደ በኋላ እኔ ተጠምቄ የምጠጣ ከሆነም ደግሞ ቀድቼ ይዤ እሄዳለሁ።
በጣም የሚገርም ነው። እና እንደው እንደዚህ ስትጠመቅ ማለት ራስህን ስተህ ሄደህ ተጋጭተህ ምናምን የምታውቅበት ቀን የለም ከግንቡ ጋር ምናምን?
አይ የለም፣ እንደዛ የለም።
ትጸልያለህ ከመግባትህ በፊት ጠብቀኝ ቅዱስ ጊዮርጊስ ብለህ?
የምችለውን አዎ፣ እሱማ አይቀርም፣ አይቀር ነገር ነው፣ ግድ ነው። እሱማ አይቀር ነገር ነው። መጸለይማ ቦታው ጋር ሆኖ ደግሞ ግድ ነው።
ተሰውረህ አታውቅም ስትጠመቅ?
በጣም እሰወራለሁ። በጣም ነው የምሰወረው። ራሴን የመሳት አላውቅም ሁላ ለምን አይ በጣም ነው የሚሰወረው። ጸበሉ ይሄ አመት ቆየ፣ 2 አመት ቆየ፣ 3 አመት ቆየ የሚለው አይወስነውም። ሁሉም ማህበረሰብ አንድ ነው። ዛሬም የሄደ የቆየም አንድ ነው። ጠበሉ ጋር አንድ ነው፣ አንድና አንድ ነው።
ስለዚህ አሁን በምን ሁኔታ ነው ያለኸው? እንግዲህ ከዛ መጣህ፣ አሞህ፣ ትዳርህን ፈተህ፣ ልጅህን ትተህ ራስህን ለማስታመም ወደ ጠበል መዞር እንደጀመርክ ያው በየገዳማቱ እንደቆየህ እየነገርከኝ ነበርና አሁን በምን ሁኔታ ላይ ነው ያለኸው? የሚያግዝህ የሚረዳህ የጤና ሁኔታ በሽታው እንዴት ነው ያለኸው?
አዎ እንግዲህ እስካሁን ድረስ ያለሁት እኔ በጸበል ነው። 4 5ኛ ዓመቴን ይዣለሁ አሁን።
ያው አንዳንድ ሰዎች እንዲህ በጸበል የማውቃቸው ወይም የምግባባቸው እነሱ የመሰለ ነው የሚረዱኝ። ለምን እንጂ እኔ አንደኛ አልሰራም፣ ልስራ ብልም መስራት አልችልም። የወገብ ህመም በጣም አስቸጋሪ ነው፣ አስቀያሚ ነው። እንደፈለክ መንቀሳቀስ መቆም አልችልም፣ እንኳን ስራ ለመስራት አብዝቶ መቀመጥም አይችልም። እና ያው በሰዎች ነው፣ ሰው በሚያግዙኝ ነው እንጂ እኔ እንኳን ስራ ያው ብዙ ጊዜ ነው አይታሰብም ስራ እንኳን።
እንደው በሽታው ጸበል አካባቢ ላይ ሲሆን ጸበል ሄጄ ስጠመቅ ይተወኛል። ወደዚህ ደግሞ ለስራ ስመጣ ወደ ቤተሰብ ስመጣ ይነሳብኛል፣ ያመኛል ብለኸኛልና እንደው በዚሁ አጋጣሚ ጠበል ላይ ለመኖር ምንድን ነው ከባድ የሆነብህ እዛው ራስህን እያስታመምክ ለመኖር?
ጸበል ላይ ያው እንግዲህ ጊዜዎች አንደኛ ሄዷን ይህን 5 ዓመት ለምን አልተወኝም፣ ለምን አልለቀቀኝም እና ወደ ስራ አልተመለስኩም በማለት ነው እንጂ ጸበል ላይ አለው ተጠምቄ ስወጣ ይለቀኛል፣ ይተወኛል፣ ዙሮ ደግሞ ቆይቶ ደግሞ ይይዘኛል። ለዛ ነው እንዴ ምንድን ነው ይሄን ያህል ጊዜው አላነሰም የተጠመኩበት በማለት ነው። እኔም ያው አንዳንድ እንግዲህ ወደዚህ ወደ እናንተ መጥቼ የሚችሉ እንዲረዱኝ ያው ስራ አንደኛ መስራት አልቻልኩም። ብሰራ በጣም አሪፍ ነበር ለኔ። ለምን ወጣት ነኝ፣ ገና አዳጊ ነኝ፣ ሰርቼ ገና ያልጠገብኩ ነኝ። ያው እንግዲህ ምንም ማድረግ አይቻልም፣ የእድል ሁኔታ ነውና እኔም በእናንተ መጥቼ ማህበረሰቦች የሚያውቁኝም የማያውቁኝም እንዲረዱኝ የምጠይቃቸው ያው ስለተያዝኩኝ ነው እንጂ ባልያዝ ኑሮ ሰርቼ የመቀየር እድል ነበረኝ። እኔም ልጄንም ባለቤቴም ያው የተለያየ ነው። ባለቤቴም ቢሆን ያው ባለመስራቴ በመታመሜ ነው። ልጁም አንደኛ ከሚቶቹ ከአያቶቹ እንዲሆን አሁን እነሱ ነው የሚያሳድጉት ልጁንም ራሱ አዎ እሱ አንደኛ አትችልማ፣ ሰው ሲሰራ ነው ግራ ቀኙ ከስማምቶ ሲሰራ ነው እንጂ አንድ ሰው አዲስ አበባ ያለው ነገር ውድ ነው።
ገጠር።
እሷም ደግሞ ያው ሌላ ባል አሁን አግብታለች። ልጁ አያቱ ነው ያለ፣ የሚያሳድጉትም እዛ ነው ያለ እና የቻሉ ያው ቢረዱኝ የሚል ነው እኔ እንግዲህ ሀሳቤ።
አይዞህ ወንድሜ በርታ፣ ጠንክር። እግዚአብሔር አንድ ቀን እንደ መጻጉዕ መጥቶ ህመምህን ዳብሶ ይፈውስሃል፣ የምህረት እጆቹን ይልክልሃል። እግዚአብሔር ይማርህ እንላለን። እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ወንድማችን አማኑኤል እንግዲህ ረጅም ጊዜ ባደረበት ህመም በየጠበል ቦታ ነው የሚንከራተተው ለ5 ዓመት ያክል። ጸበል ቦታ ለመኖር ደግሞ ያው ምን ያስፈልጋል? አስታማሚ ቤተሰብ ያስፈልጋል። ልብስ የሚልክ፣ ስንቅ የሚልክ። እንግዲህ በርሜል ቅዱስ ጊዮርጊስ ላይ እኛ በአገልግሎት ጉዞ እየያዝን በምንሄድበት ጊዜ እዛ ቦታ ላይ የተገኘውን በሶም ሆነ ቆሎም ሆነ ይዘናቸው የምንሄደውን ከተጓዦችም ቢሆን የተረፈውን እዛ ላሉ ጸበለተኞች አካፍለን ሰጥተን ነው የምንመጣው የነበረ። አሁን ግን ጉዞን በመቆሙ ያው እርዳታም ወደዛ ይዞ የሚሄድ አካል ስለሌለ እኛን ጨምሮ ያው እንግዲህ ከአቅም በላይ ሲሆንበት እስቲ ደግሞ ስራ በሞክር ብሎ ወጥቷል። ነገር ግን ከዛ ከወጣ በኋላ ደግሞ በሽታው ደግሞ ተመልሶበት ስራ መስራት የማይችልበት ደረጃ ላይ ነው ያለው። ስለዚህ ወንድማችንን ማግኘትና ማገዝ ለምትፈልጉ እህቶች፣ ወንድሞች ያው በእኛ በኩል ታገኙታላችሁ፣ ስልኩን እንሰጣችኋለን ማለት ነው። ከዛ ባሻገር አሁንም ጠበቅ ያለ መልእክት ማስቀመጥ የምፈልገው ምንድን ነው፣ በርሜል ቅዱስ ጊዮርጊስ ሄዳችሁ የዳናችሁ የተፈወሳችሁ የተደረገላችሁ ኑና እንመካከር፣ እንነጋገር፣ ምን እናድርግ፣ ምንድነው የተደረገልኝ፣ ቅዱስ ጊዮርጊስ ምንድነው የዋለልኝ የሚለውን ራሳችሁ የተደረገላችሁን ነገር ስለምታውቁ ከራሳችሁ ጋር ምከሩበት፣ ተነጋገሩበት። ከዛ በኋላ ኑ። አሁን አንተ ቅዳ አንተ መልስ የሚሉትን ነገሮች በየደረጃው መልስ መስጠት ያለባቸው አካላቶች ስላሉ እኛ ምንም እንኳ በቦታው ላይ ረጅም ጊዜ አገልግሎት ብናገለግልና ብዙ ሕዝበ ክርስቲያንን ብናጓጉዝም እንመጣበታለን። ጊዜው ረጅም ነው፣ ጊዜው ሰፊ ነው። የበርሜል ቅዱስ ጊዮርጊስ አገልግሎት ገና ይጀምራል። ብዙ የዓለም ሕዝብ መጥቶ ይድንበታል። ሰዎች እንደሚሉት የማያምኑ ሰዎች እንደሚሉት አይደለም። ማንም ሰው ብሏል እኮ ከዚህ በፊት ሁሉም ሰው በተለያየ social media በጀኔሬተር ነው የሚወጣው፣ በ water pump ነው የሚወጣው። ምን ያጨናንቃል? ይሄ የሚያጨናንቅ ነገር የለውም እኮ። ይሄ አገር ያወቀው ፀሐይ የሞቀው በእውነት ላይ የተመሰረተ ታሪክ እኮ ነው። በቃ ውሃ ብሎ ያፈለቀው እኮ መንግስት እኮ ነው።
ለአራት ቀበሌዎች የሚመግብ ከርሰ ምድር ውሃ መቆፈር አለበት ብሎ እኮ መንግስት ማሽነሪ አስገብቶ እኮ በ150 ሜትር ርቀት ጉድጓድ ላይ እኮ መንግስት ነው ቆፍሮ ያወጣው። እዛ እኮ አንድ ሰው ሄዶ ኑ በቃ ጸበል አግኝቻለሁ፣ ኑ ተጠመቁ ልፈውሳችሁ ያለ አጥማቂ እኮ የለም። እንደዚህ ምንም የሚያወራጭ ነገር እኮ የለውም እኮ ይሄ በቃ ምንም የሚያናድድ የሚያንገበግብም ነገር የለውም እኮ በቃ። እግዚአብሔር ግን የራሱ መንግስት ስላለው የእሱን መንግስት እንድንወርስ የእጆቹን ድንቅ ስራ እንድናይ እግዚአብሔር በቃ ለመድኃኒት አድርጎ መረጠው። ወደዚህ ጠበል እኮ ይሄ ጠበል እኮ ወደ ቤተ ክርስቲያኑ ሲቀጠር ወደ ቤተ ክርስቲያኑ ሲታጠር እኮ ቤተ ክርስቲያኒቷ እፈልገዋለሁ ብላ ወደ ጠበልነት ሰዎች እየዳኑበት ሲመጡ ተባርኮ ወደ ጠበልነት ሲቀየር እኮ እዛ አካባቢ የሚኖሩ ጉምዞች እኮ መንግስት የቆፈረው መድኃኒት ነው፣ መንግስት ያወጣው መድኃኒት ነው፣ ድነንበታል ከቁስል ጠጥተነው ደግሞ ከውስጣችን ከስጋ ደዌ ተፈውሰንበታል። ስለዚህ ይሄ መንግስት የሰጠን መድኃኒት ስለሆነ ለቤተ ክርስቲያን ብቻ አይሆንም ብለው እኮ እዛ አካባቢ የነበሩ የእምነቱ ተከታይ ያልሆኑ ሰዎች እኮ ብዙ ክርክር ነበረ እኮ። ይሄ ጠበል እኮ ለዓለም ጆሮ የደረሰው እኮ ከ7 ዓመትና ከ8 ዓመት በኋላ እኮ ነው። እንዲህ ይሄ ብዙ ታሪክ አለው እኮ የጠበሉ አፈላለቅ፣ የቤተ ክርስቲያኑ አመሰራረት፣ የቤተ ክርስቲያኑ ታሪክ እንደዚህ ዝም ብሎ አዲስ አበባ ሆኖ የሚወራ አይደለም እኮ። እዛ ቦታ የሄደ ሰውማ በእርግጠኝነት አያወራም እኮ። ስለዚህ አሁን እኔ ወደዛ ወደ ጥልቁ ሐሳብ መግባት ስለማልፈልግ የተደረገላችሁ ሰዎች፣ ከዚህ በፊት መታችሁ የመሰከራችሁ ሰዎች በቴሌግራም፣ በዋትስአፕ፣ በኢሞ ቁጭታችሁን ገልጻችሁልኛል። እውነት ነው ይቆጫል። እኛም ዝም ብለን አይደለም። እባካችሁ አይክፋችሁ ማለት እፈልጋለሁ። አትጠራጠሩም። እንደው እንዲህ እንዲህ ነበሩ ብላችሁ ሌላ ጥያቄ ውስጥም አትግቡ። ድናችኋል። የማያዳግም ፈውስን አግኝታችኋል። ንስሐ ገብታችኋል። ስጋ ወደሙ ተቀብላችኋል። ቄደር ተጠምቃችኋል። እዛ በመሄዳችሁ ብዙ በረከት አግኝታችኋል። ስለዚህ ሐሳቡን በደንብ ሰፋ ባለ መንገድ እንመጣበታለን። ማን መቅደም አለበት፣ ማን መከተል አለበት የሚለውን በአባቶችሽ ፋንታ ልጆችሽ ተተኩ እንደሚባለው አባቶቻችንን እናስቀድማለን። እኛ ልጆቻቸው ደግሞ እንከተላለን። ደረጃ በደረጃ ሰፋ ያለ ጊዜ ወስደን መልስ እንሰጥበታለን። አሁን ሁሉም የመሰለውን ይናገር፣ አይድነቃችሁ፣ አትቸኩሉ። እግዚአብሔር በስራው አይሳሳትም። እግዚአብሔር ቢዘገይም ይመጣል። የዘገየ ነገር ፍሬ አለው። ራሱ በእግዚአብሔር ተቀባይነት ያለውን ተደማጭነት ያለውን አንድ አካል አስነስቶ መልስ ይሰጣል። ዝም ብላችሁ ጠብቁ። እናንተ አላየ መልስ ስጥበት፣ ዳዊት መልስ ስጥበት በመባል የሚያበቃ ጉዳይ አይደለም ይሄ። ስለዚህ አሁን ሁሉም የመሰለውን ይናገር። ጉዳዩ በጥብቅ ተይዟል፣ እየታየ ነው። በቅርብ ደግሞ አስደሳች የሆነ መልስ ይዘን እንመጣለን። የተደረገላችሁ ሰዎች ከመናገር ወደኋላ አትበሉ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው በማለት ያን ሁሉ በረሃ አቋርጣችሁ ያን ሁሉ ውጣ ውረድ ወጥታችሁ ወርዳችሁ ሄዳችሁ ድናችሁ ተደርጎላችሁ ተፈውሳችሁ የመጣችሁ ሰዎች የማንም ክብር ከእግዚአብሔር ክብር አይበልጥም። ዝቅ ሲል ደግሞ የማንም አባት ክብር ከቅዱስ ጊዮርጊስ ክብር አይበልጥም። ለመናገር አትፍሩ፣ መጥታችሁ ተናገሩ። ድንቅ ስራውንም መስክሩ። ከመናገር ወደኋላ አንልም። እንዴ ታዲያ ለምንድን ነው በምድር የመሰከረልኝም በሰማይ አባቴ ፊት እመሰክርለታለሁ ያለው መጽሐፍ ቅዱሱ? መጽሐፍ ቅዱሱ የጻፉት ሐዋርያቶች የጻፉት ነቢያቶች ስህተት ነበረባቸው ማለት ነው። ስለዚህ አትመስክሩ፣ አትናገሩ፣ ከተደረገላችሁ ዝም በሉ፣ አትመስክሩ፣ አትናገሩ የሚባለው እንግዲህ የትኞቹ ሰዎች እንዲመሰክሩና እንዲናገሩ ተፈልጎ ነው የተደረገለት ሰው ካልተናገረ? አሁንም እየቆየው ስመጣ ወደ ሌላ ሐሳብ እንዳልገባ እዚህ ጋር ይበቃኛል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ከወንድማችን ከአማኑኤል ጋር ቆይታ ያደረግኩትን የወንድማችሁ አላየ ነበርኩኝ። ሰላም ሁኑ።